እግዚአብሔር ከኔና ከእናንተ ጋር ይሁን። እህት ወንድሞቼ፣ ውድ የእሞ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ይኸው ባረብ ቤት ከልጄ ጋር ከች ብለናል። እንዴት ናችሁ? ደህና ናችሁ ወይ? የመዳም ቅመሞች እንዴት ናችሁ? የረመዳን ስራ እንዴት ይዟችኋል? አይዟችሁ፣ በርቱ፣ ጠንክሩ። እንግዲህ አይዞን እያዳረስን ነው። እንዴት ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ እሙ ዩቱብን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ like እያደረጋችሁ ቤተሰቦች የሆኑ አበረታቱኝ። እንግዲህ ጥሩ ጥሩ ስራዎችን ይዤ ለመምጣት ዝግጅት ላይ ነኝ። የህይወት ታሪኮችን እንዲሁም አንዳንድ ስራዎችን ይዤ ለመምጣት እየተዘጋጀሁ ነው። እናንተ ማበረታቱኝ፣ like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰቦች የሆኑ። እንግዲህ አይዞን፣ የረመዳን ስራ እየተዳረሰልን ነው። ይኸው እኔም ልጆች አሁን ከስራው ባሻገር የአረቦች ልጆች ይዛለሁ አብሬ ከልጄ ጋር። እነሱን አሁን አባታቸው መጥቶ ወደ አያታቸው ቤት ወስዶልኝ ትንሽ እረፍት ሳላገኘሁ ነው ቪዲዮ ልቀርጽ የገባሁት እንጂ ምንም እረፍት የሚባል ነገር የለም እዚህ ቤት። ያው ከስራው ብቻ ሳይሆን ስራው የታወቀ ነው፣ የረመዳን ስራ የሁላችንም ነው። ግን ትንሽ ልጆቹ ደግሞ በጣም የእኔም ልጅ አለ የእነሱ ልጆች አሉ፣ ድካም አለው። ከእቃ ማጠቡ ስራ ከመስራት ውጭ ልጆቹ ራሱ በጣም ነው የሚያደክሙትና አሁን ትንሽ ተንፈስ ብያለሁ። እና እንግዲህ ለበጎ ነው ሁሉም ያልፋን ብለን መበርታት መጠንከር ነው። ይህም ቀን አልፎ አገራችን ሰላም፣ ፍቅር ሰፍኖባት በሰላም ለሀገራችን በቅተን ሁሉም ነገር አልፎ ይህም ነበረ ብለን በነበር የምናወራው ሊሆን ይችላል። ያው ለጊዜው እንጎዳለን፣ ለጊዜው ግን ያልፋን፣ ከታገሱት ሁሉም ያልፋን። ሆኖም ግን ያልፋን ብለን ደግሞ ራሳችንን ሳንጎዳ ያው በጥንቃቄ መስራት ነው። ራሳችንን ደግሞ መጠበቅ ነው ያለብን። ልክ እነሱ ባሉን ልክ የምንሆን ከሆነ እነሱ የሚደክመን ስለማይመስላቸው እኛ ደግሞ ራሳችንን መጠበቅ አለብን። እና እንግዲህ እግዚአብሔር ደግሞ ነገሮችን ሁሉ አስተካክሎልን ሀገራችንን ሰላም አድርጎልን ሁሉም ነገር እኛም ለሀገራችን በቅተን ደግሞ በሀገራችን ነበር ብለን የምናወራ ያድርገን። እንግዲህ አይዞን ሁሉም ያልፋል። አዎ ደግሞ ግዴታ የረመዳን ስራ ነው። እንግዲህ የት እንደርሳለን እያልን እግራችን እስከሚያብጥ ድረስ እግራችን እየተቃጠለ ውስጥ እግራችን ብዙ የምንሰቃይ እህቶች አለን። ግን ያ ነገር ደግሞ ራሳችንን በጠበቀ መልኩ መሆን አለበት። እነሱ መቼም እየሰራን ውለን ብናድር የሚደክመን የምንታመም አይመስላቸውም። ግን እኛ ደግሞ ራሳችንን አይ ደክሞኛል ብለን ቢያንስ እንኳን የተወሰነ ሰዓት እንድናርፍ እንዲሰጡን ፍቃድ መጠየቅ አለብን። እርግጥ የረመዳን ስራ አውቀዋለሁ፣ ግን ቢያንስ እንኳን እቃ ስናጥብ እቃ በምናጥብበት ሰዓት አሁን አፍጥር በልተው ምን ብለው እቃ ብቻ አይደለም የምናጥበው። አንዳንዱ ቤት መልካም አለ፣ ስራ የማይበዛበትም አለ። ደግሞ በዛው ልክ ሁለት ሶስት ሰራተኛ የሚሰራውን አንድ ሰራተኛ ብቻ እያሰሩ በጣም በሽታ ላይ የሚጥል ከባድ ስራ ያለበት ቤትም አለ። ግን በዛን ሰዓት ምንድነው ማድረግ ያለብን? አሁን ስራ እየሰራን እቃውን አፍጥረው ሲያበቁ የምናጥበውን እቃ እንዳለ መጥበው ቆሽሾ ግን ያን እንዳለ ሆኖ ሌላ ስራ ያዙናል። ወይ ሀውሽ ጠቢ ይሆናል ወይ የሆነ በቃ ሌላ ሌላ ነገር ያዙናል። እና በዛን ሰዓት ግን ያንን እቃውን ትተን ሌላ ስራ ሰርተን ከሆነ የሆነ ሰዓት ላይ አይ እኔ ደክሞኛል፣ ማረፍ እፈልጋለሁ፣ እኔ አሞኛል ብለን ትንሽዬ ራሳችንን ማሳረፍ አለብን። እነሱ ባሉ ልክ የምንጓዝ ከሆነ ግን ራሳችንን እንጎዳለን። ራሳችን በሽታ ላይ ነው የምንወድቀው። እና እቃው እነሱ እቃ ማጠብ እውነት ለመናገር ምንም የሚያደክም አይመስላቸውም። እቃ ማጠብ በእነሱ ቤት ምንም ስራ እንደ ስራ አይቆጥሩትም። እና ግን ያ ስለሆነ እኛን የሚያደክመን ቢያንስ ሌላ ስራ አዘውን አቋርጠን ከሆነ ሌላ ስራ ያዘዙንን ሰርተን ከዛም በኋላ እኔ አሞኛል ትንሽ ማረፍ እፈልጋለሁ ማለት አለብን። ምክንያቱም እቃውን እያጠብን የነበረው አቋርጠውታል። በኋላም የኛ ነው፣ ግን ትንሽ እረፍት ካረግን በኋላ ደግሞ ብንሰራው ይሻላል እንጂ ሁሌም በኋላም የኔ ነው እያልን ብንሰራም ያ እቃ ብናጥም ሌላ ስራ እንታዘዛለን። ግን እኛ ራሳችንን ለመጠበቅ ራሳችንን እኛ ራሳችንን ካልጠበቅን ግን ማንም የሚረዳን የለም። እና አይዞን እንግዲህ እግዚአብሔር ኃይል ብርታት ይሆነን። ሁሉን ነገር አስተካክሎ ደግሞ በስደት ያለነው ሁላችን ከሀገራችን ገብተን በነበር የምናሳልፍ ያድርገን። አይዞን በርቱን፣ በርታ። ዩቱብን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ like እያደረጋችሁ አበረታቱኝ። ቤተሰብ ሆኖ ሰላማችሁ ይብዛልኝ። ሰላም ቆዩልኝ።